ክብር ለእግዚአብሔር ይሁን። ቅዱሳን፣ ዛሬ በዚህ ሰዓት የእግዚአብሔርን ቃል ከእናንተ ጋር እንማማራለን። የምንማረው የእግዚአብሔር ቃል የሚገኘው ትንቢተ ኤርምያስ ምዕራፍ 20 ከ7 ጀምሮ ባለ ክፍል ውስጥ ነው የሚገኘው። እንደዚህ ይላል። አቤቱ አታለለኝ፣ እኔም ተታለሉ፣ ከእኔም በረታ አሸነፍም። ቀኑን ሁሉ መሳለቂያ ሆኛለሁ፣ ሁሉም ያላግጡብኛል። በተናገሩ ቁጥር እጮኻለሁ፣ ግፍ ጥፋት ብዬ እጮኻለሁ። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛልና። እኔም የእግዚአብሔር ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም ብል አጥንቶቼ ውስጥ እንደገባ እንደሚነድድ እሳት ያለ በልቤ ሆነብኝ። ደከሙ፣ መሸከምም አልቻልኩም። የብዙ ሰዎችን ስድብ ሰምቻለሁ፣ ማስፈራሪያትንም ከቦኛል። መውደቄን የሚጠባበቁ የሰላሜ ሰዎች ሁሉ ምናልባት ይታለል እንደሆነ እናሸንፈውም እንደሆነ እርሱንም እንበቀል እንደሆነ ክሰሱት፣ እኛም እንከሰዋለን ይላሉ። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከእኔ ጋር ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውም። በጽኑ እፍረት ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይጎሳቆላሉ ይላል። ከእናንተ ጋራ የምንነጋገረው እግዚአብሔር በእውነት ያታልላልን በሚል ሀሳብ እንነጋገራለን። እግዚአብሔር በእውነት ያታልላልን? ያታልላል ወይ? እግዚአብሔር ይዋሻል ወይ? ይዋሽ ዘንድ እግዚአብሔር ሰው አይደለም፣ የእስራኤል ቅዱስ ይዋሽ ዘንድ ሰው አይደለም ይላል እግዚአብሔር ቃል። በእውነት እግዚአብሔር ይዋሻል ወይ? ያታልላል ወይ? ከእናንተ ጋር በዚህ ሀሳብ ላይ እንነጋገራለን። ለምንድን ነው ይህ ነቢይ የእግዚአብሔር ነቢይ ኤርምያስ ለምንድን ነው እግዚአብሔርን አታለልከኝ ያለው? እሱ ብቻ አይደለም። ወረድ ብላችሁ ስታነቡ አሁን ካነበብነው ሀሳብ ምን አለ በእናተ ማህፀን ውስጥ ውሃ ሆኜ በቀረው፣ ወንድ ልጅ ተወለደ ብሎ በዛን ቀን ያበሰረ ሰው የተረገመ ይሁን፣ እንደ ሰዶምና እንደ ገሞራ እርግማን ይድረስበት ይገልበጥ እስከ ማለት ድረስ ለምን ደረሰ? ኤርምያስ ለምንድን ነው ይህንን ምሬት የተናገረው? በእርግጥ እግዚአብሔር አታሎት ይሆን? እግዚአብሔር ስላታለለው ነው ይህንን የተናገረው? እግዚአብሔር ያታልላል ወይ? ይሄ ወሳኝ የሆነ ሀሳብ ስለሆነ ከእናንተ ጋራ እንማማራለን። ኤርምያስ እንደምታውቁት አናቶት በምትባል አካባቢ ቢንያም አካባቢ ከሚኖሩ ካህናቶች አንዱ ነው። ካህን የካህን ልጅ ነው። ክህነትን ጠንቅቆ የሚያውቅ፣ በቀጣይ ደግሞ ክህነት ይሆናል ካህን ይሆናል ተብሎ የሚታሰብ ሰው ነበረ ኤርምያስ። እግዚአብሔር ግን ኤርምያስ ምዕራፍ 1ን ስትመለከቱ ድንገት ወደ እርሱ መጥቶ ነቢይ ትሆናለህ፣ አፌ ትሆናለህ ብሎ እንደተናገረው እናያለን። ኤርምያስ ነቢይ ሆኖ የተነሳበት ጊዜ በይሁዳ ታሪክ እስራኤል ፊቷን ወደ ወይም አይሁዳውያን ፊታቸውን ወደ ጣዖት የመለሱበት፣ እግዚአብሔርን ከማምለክና ከማገልገል ይልቅ ሌላን ነገር ወደ ማምለክና ወደ ማገልገል የዞሩበት፣ እግዚአብሔርን የሚፈልጉት ለጥቅም ብቻ እንጂ ከባህሪውና ከማንነቱ የተነሳ ያልሆነበት፣ ኢኮኖሚው፣ ፖለቲካው፣ እምነቱ ወይም ሃይማኖቱ በሞራል ውድቀት የዘቀጠበት ጊዜ ነበር። በተለይ የሰሜኑ እስራኤል ዋና ከተማዋ ሰማሪያ የሆነው 722 ከተማረከ በኋላ የደቡቡን እስራኤል ወይንም ይሁዳ የቤንያምንና የይሁዳን ነገድ የያዘውን እግዚአብሔር ከ100 ዓመት በላይ እስራኤል ከተማረከች በኋላ፣ የሰሜኑ እስራኤል ከተማረከ በኋላ ለምኗል። እህትሽ ሄዳለች፣ አንቺ ተመለሽ ብሎ ነቢያትን በየጊዜው እያስነሳ ልኳል። ግን ይሁዳ እግዚአብሔርን አልሰማም። Even የሰሜኑ እስራኤል ተማርኮ መሄዱን እያወቀም እያየም ይሁዳ ፊቱን ወደ እግዚአብሔር አልመለሰም። ስለዚህ እግዚአብሔር በመጨረሻው ሰዓት ከተነሱ ነቢያቶች አንዱ ይሄው ኤርሚያስ ነው። እነ ሶፎንያስ ከባድ መልእክት ለይሁዳ አምጥተዋል። እነ ዕንባቆም ከባድ መልእክት ለይሁዳ አምጥተዋል። ታላላቅ መልእክቶች መጥተዋል። ኤርሚያስ ግን በተለይ ለየት የሚያደርገው ከ506 ጀምሮ ያለውን ምርኮ በማብሰር ለ70 ዓመት እስራኤል ወደ ባቢሎን እንደምትማረክ በማብሰር ዋነኛ ነቢይ ነበረ። አንዱም አይሁዳውያን የጠሉት ለምንድን ነው ከተባለ እስራኤል ወይንም ይሁዳ ለ70 ዓመት ወደ ባቢሎን ለመማረክ ትሄዳለች። ከናቡከደነጾር ጋር ከመዋጋት ይልቅ እጅ ብትሰጡ ይሻላል ብሎ ሰብኳል። ከዚህ የተነሳ ሶስት አካላት ኤርሚያስን ያወግዙት ነበር። ኤርሚያስ ከንጉሱ ጋር ታግሏል። ከሐሰተኛ ነቢያቶች ጋር ታግሏል። በጊዜው ከነበሩ ካህናቶች ጋር ታግሏል። አራተኛው ከሕዝቡ ጋር ታግሏል። ብቻውን ከአራት አካላት ጋር የታገለ ነብይ ነው። ከንጉሱ ጋር እጅ ብትሰጥ ይሻልሃል፣ ከሐሰተኛ ነቢያት ጋር የምትናገሩት ትንቢት ውሸት ነው፣ ይሁዳን የሚያድንና የሚታደግ ሳይሆን ይልቁንም ከእግዚአብሔር ጋር የሚያጣላና ከእግዚአብሔር ሐሳብ የሚያስወጣ ትንቢት ነው። ከካህናቱ ጋር እንደ እግዚአብሔር ቃል የክህነቱን ስራ አልፈጸማችሁም። ይልቁንም ነቢያት ጉቦን እየተቀበሉ ሐሰተኛ ህልም፣ ሐሰተኛ ትንቢት፣ ሐሰተኛ ነገር እንደሚናገሩ ሁሉ እናንተም እያንዳንዱን ስርዓት በገንዘብ የምትሸጡ፣ በገንዘብ የምትለውጡ፣ በጣም ሐሰተኛና ክፉ ስራ የምትሰሩ ሰዎች ናቸው። ህዝቡንም በተመለከተ ጣዖት አታምልኩ፣ ወደ እግዚአብሔር ተመለሱ በማለቱ ምክንያት የተጠላ ነቢይ ነበር። በጣም የሚገርመው ነገር ምንድን ነው ከተባለ ኤርሚያስ ንጉሱ እንደውም ከዚህ የተነሳ ውሃ በሌለው ጉድጓድ ውስጥ እንዲጣል አድርጎታል። አንድ ኢትዮጵያዊ ነው በገመድ ጎትቶ ያወጣው። በጣም ደግሞ ኤርሚያስ በተደጋጋሚ ለእስር ተዳርጓል፣ ታስሯል፣ ተገርፏል፣ ተመቷል። ሌላው ደግሞ even መጽሐፉ ራሱ ይሄ ኤርሚያስ የጻፈው መጽሐፍ፣ ከእግዚአብሔር የሰማውን የጻፈው መጽሐፍ ራሱ ንጉሱ በእብሪት በእሳት አቃጥሎበታል። ስለዚህ ኤርሚያስ እግዚአብሔር ሲጠራው የነበረው ነገርና አሁን እየሆነ ያለበትን ነገር አወዳድሮ ነው አታለልከኝ ያለው። እግዚአብሔር ሲጠራው፣ ኤርሚያስን ሲጠራው ቅድም እንዳነሳነው ብላቴና ነበረ። እግዚአብሔር ለአሕዛብና ለመንግስት ነቢይ አድርጌሃለሁ፣ በአንዴ ብሔራዊ ነቢይ ትሆናለህ ብሎ ሲናገረው እሱ እኔ ሕፃን ነኝ፣ ከነዚህ ኃያላን ጋር መታገል አልችልም፣ ስለዚህ ተወኝ አለው እግዚአብሔር። እግዚአብሔር ኤርሚያስን ምንድን ነው ያለው? እኔ ገና በእናትህ ማህፀን ውስጥ ነው ማውቅህ፣ ወይንም ሌላው ትርጉም ይላል እንድትጸነስ ከመሆንህ በፊት ነው ማውቅህ። ማለት ኤርሚያስ በእግዚአብሔር እውቅና ውስጥ ነበረ ማለት ነው። እንግዲህ እግዚአብሔር ረጅም ዘመን ጠብቆ ኤርሚያስ እንዲወለድ ሲያደርግ ለዚህ ዓላማ ነበረ ማለት ነው።
ከዛ በኋላ እግዚአብሔር ለማሳጠር ምንድን ነው ያለው? ታፈርሳለህ፣ ትነቅላለህ፣ ትተክላለህ ወዘተ የሚለውን ትንቢት ምዕራፍ 1 ላይ ነግሮታል። አሁን የኤርሚያስ ጥያቄ ምንድን ነው? እንደ ተመሸጉ ከተሞች እንደ ነሐስ ቅጥር አድርጌሃለሁ ብለኸኝ የለ እንዴ? ከአንተ ጋር ይዋጋሉ፣ ነገር ግን አያሸንፉም። እነሱ ወደ አንተ ይመጣሉ እንጂ አንተ ወደ እነሱ አትሄድም ብለኸኝ የለ እንዴ? ታሸንፋለህ የተባልኩ እኔ ኤርሚያስ አሁን እንዴት መጫወቻ፣ እንዴት ተራ፣ እንዴት አላፊው አግዳሚው የሚመታኝ የሚናገረኝ እንዴት ሆንኩ ነው። ምክንያቱም የእሱ ጥያቄ ምንድን ነው? ቆሜ እውነተኛውን የእግዚአብሔርን መልእክት ካስተላለፍ ሰው ሁሉ አሜን እሺ፣ ነገስታትም ህዝቡም ካህናቱም እሺ ብለው ንስሐ ይገባሉ ብሎ ጠብቆ ሊሆን ይችላል። የሚናገረው እግዚአብሔር ስለሆነ ማንም እሺ ከማለት ውጪ ለእኔ መልስ የሚሰጠኝ የለም ብሎ አስቦም ሊሆን ይችላል። ግን ነገሩ ተገላብጦሽ ነው ያለው። ኤርሚያስ እንደውም አንድ ጊዜ ላይ 70 ዓመት ትማረካላችሁ ብሎ ትንቢት ሲናገር ሐሰተኛ ነቢያቶች ደግሞ ብድግ ብሎ ተነስተው ምንድን ነው ያሉት? ምርኮ 70 ዓመት ሳይሆን 2 ዓመት ብቻ ነው። እንደውም አንዱ ነቢይ ቀንበር ተሸክሞ መጣና ቀንበሩን ሰብሮ እግዚአብሔር ቀንበር ሰብሬ ያለው ብሏል ብሎ ትንቢት ተናገረ። ህዝቡ ሁሉ ደስ ብሎ ተጨበጨበ። እውነተኛው አንተ ነህ፣ ቀንበር ሰባሪዎች ስለሆኑ እውነተኛው አንተ ነህ፣ ትክክለኛው አንተ ነህ፣ እኛ በውሸት ነው ኤርሚያስን ምንሰማው ይሉ ነበር። እንደውም ኤርሚያስ ህዝቡን እያሳተ ነው ይሉ ነበር እነዚህ ሐሰተኛ ነቢያቶች። ኤርሚያስ ህዝቡን እየገለባበጠ ነው ይሉ ነበር። ኤርሚያስ ህዝቡን ወደ ተራ ነገር ከቷል ይሉ ነበር እነዚህ ነቢያቶች። ኤርሚያስ ምድሪቱን እያወከ ነው ይባል ነበር እውነት ስለሚናገር። በዚህ ፈንታ እንግዲህ ኤርሚያስ ምቱ፣ ዱላው፣ ሸክሙ ሲበዛበት የኑሮ ጉስቁልና፣ ተቀባይነትን ማጣት፣ ሰው ሁሉ ጀርባውን ሲሰጥ ፊቱን ሲሰጥ፣ እግዚአብሔር ደግሞ ተመትተሃል፣ ተቀጥቅጠሃል፣ ተቀባይነት የለህም፣ ስለዚህ መልእክት አልሰጥህም፣ አልናገርህም አይልም። እየተደበደበም መልእክት ይሰጠዋል። እየተደበደበም እግዚአብሔር ሐሳቡን ለነገስታት፣ ለካህናቱ፣ ለነቢያቱ፣ ለህዝቡ እንዲናገር እግዚአብሔር እየተመታም ሐሳቡን ይሰጠዋል። አሁን ሁለት ተቃራኒ ነገር ነው። አላስጣለውም እግዚአብሔር ከመደብደብ ከመመታት አላስጣለውም። እንደገና ደግሞ መልእክቱንም መስጠት እግዚአብሔር አላቋረጠም። ኤርሚያስ የጠበቀው እግዚአብሔር በቃ ያድነኛል ብሎ ነው የጠበቀው፣ ግን አልዳንም። ይደበደብ ነበር፣ ይረገጥ ነበር። ቅድም አንስተናል። ጉድጓድ ውስጥ ሁሉ ሲጣል እግዚአብሔር መልእክት ይሰጠዋል። ብቻ የእግዚአብሔር ጥበቃ የቱ ጋር ነው? ኤርሚያስ እንዳይሞት ብቻ ነው ያደረገው እግዚአብሔር። በተረፈ ሌላ risk አልወሰደለትም። እንደውም ኤርሚያስ 33:3 ስትመለከቱ በግዞት ቤት አደባባይ ታስሮ ሳለ ነው ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ አለ። ስለ ፍርድ ሲናገር መጥቶ ሰንሰለቱን አንዴ አልበጠሰለትም። መጥቼልሃለሁ አይዞህ አላለው። እግዚአብሔር ንግግሩን አላቆመም ለኤርሚያስ። ኤርሚያስም መናገር አላቆመም። ግን እየሆነበት ያለው ነገር የሚሆንበት ሁኔታ ለኤርሚያስ በጣም ከባድ ነበር። እዚህ ጋር መለኮት የሆነውን እግዚአብሔርንና ስጋ የለበሰውን ኤርሚያስን እዩት። እግዚአብሔር ሐሳቡን መናገር አላቆመም። ኤርሚያስ ግን እዚህ ጋር አሁን ባነበብነው ክፍል ላይ ብሶት ውስጥ ገባ። ይሄ የኤርሚያስ እንጎርጉሮ ነው። እንደውም ከ1 ጀምሮ ስፍራውን ብትመለከቱት 20 ከ1 ጀምሮ ስፍራውን ብትመለከቱት እንደዚህ ይላል። በእግዚአብሔር ቤት የተሾመው አለቃ የካህኑ የኤሜሪ ልጅ ጳስኮር ኤርሚያስ በዚህ ነገር ትንቢት ሲናገር ሰማ። ጳስኮርም ነቢዩን ኤርሚያስን መታው ይላል።
በእግዚአብሔርም ቤት በነበረው በላይኛው በቢንያም በር ባለው በእግር ግንድ ውስጥ አኖረው ይላል። በነጋውም ጳስኮር ኤርምያስን ከግንድ ውስጥ አወጣው ይላል። አሁን ተመልከቱ፣ ሐሰተኛ ነቢዩ ነው እንግዲህ አሳሪውም መቺው። ተመቺው ማን ነው ካላችሁ እውነተኛው ነቢይ እግዚአብሔር የላከው ኤርምያስ ነው እንግዲህ ተመቺው። ሐሰተኛው ነቢይ እነ ጳስኮር ኤርምያስን መታው፣ ቀጥሎም ደግሞ በግንድ አሰረው፣ ፈታው። እንግዲህ ሐሰተኛ ነቢያቶቹ ምን ሆነዋል ማለት ነው? በይሁዳ ከፈለጉ ይመታሉ፣ ከፈለጉ ያስራሉ። ገደብ የለሽ ስልጣን አላቸው። እውነተኛው ነቢይ የእግዚአብሔር ሰው ኤርምያስ ግን፣ እውነተኛው የእግዚአብሔር ሰው ኤርምያስ ግን መጫወቻ ሆኗል። መጫወቻ ነው። ይሄ ብሶት ተጠረቃቀመበትና አሁን የሚሰማው የለ። ከእግዚአብሔር ጋር ለመከራከር ቀረበ። ኤርምያስ ሶስት ነገር አንስተዋል። አንደኛ ብሶቱን ተናግሯል። በሁለተኛ ደረጃ ደግሞ እግዚአብሔር እንደ ኃያል ከሱ ጋር እንዳለ ተናግሯል። በሶስተኛ ደረጃ ደግሞ ጠላቶቹ እንደሚዋረዱና እንደሚቀጠቀጡ ተናግሯል። እስቲ አታለልክኝ ያለውን ነገር እንመልከት። ከነዛ ብሶቶች ሁሉ የተነሳ ነው ኤርምያስ ሲያይ የሚያድነው የለም። ሲያይ እግዚአብሔር ያስቀጠቅጠዋል እንጂ አይታደገውም። ሲያይ ትንቢት ይናገራል፣ ሲያይ ይላካል፣ ግን እግዚአብሔር ከመቀጥቀጥ ከመመታት አድነው። ከዚህ የተነሳ እንዴ አታለልከኝ፣ ባለፈው ያልከኝ ታፈርሳለህ፣ ትነቅላለህ ነው ያልከኝ። አሁን እኮ እያፈራረሱኝ ነው፣ እየበታተኑኝ እኮ ነው፣ እየመቱኝ እኮ ነው። ስለዚህ አታለልከኝ አለ። እዚህ ጋር ምንድን ነው የሚለው? 20 ቁጥር 7 ላይ አቤቱ አታለልከኝ፣ እኔም ተታለሉ፣ ከእኔም በረታ አሸነፍከኝ፣ ቀኑን ሁሉ መሳለቂያ ሆኑ ይላል። አንተ እኔን አታለልከኝ አለ። ሕፃንነቴን ቀምተህ ጊዜን ወስደህ ትልቅ ደረጃ ላይ አደርስሃለሁ ብለኸኝ፣ ታፈርሳለህ፣ ትነቅላለህ ብለኸኝ ይኸው ለመፍረስና ለመመታት አረከኝ አለ። ስለዚህ አንተ cheat አረክ፣ አታለልከኝ፣ ሸወድከኝ፣ ሸወድከኝ፣ አንተ በቃ ሸወድከኝ። እኔ በተናገርኩ ቁጥር ባጭሩ ምን ሆንኩኝ? መሳለቂያ ሆንኩኝ፣ መሰደቢያ ሆንኩኝ፣ ወዘተ ሆንኩኝ ሆንኩኝ ሆንኩኝ። ስለዚህ አንተ ስላታለልከኝ አይደል እንደዚህ የሆንኩት እያለ ብሶቱን ይናገራል። ያላግጡብኛል ይላል። አሁን ኤርሚያስ አንድ ውሳኔ ወስኗል። ይሄ ውሳኔውንም እዚህ ጋር በግልጥ ተናግሯል። አነበዋለሁ። እንደዚህ ይላል። እኔም ቁጥር 8 ላይ እኔም ቁጥር 8 ላይ እንደዚህ ይላል፣ በተናገሩ ቁጥር እጮኻለሁ፣ ግፍ ጥፋት ብዬ እጮኻለሁ። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛልና እኔም የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድድ እሳት ያለ በልቤ ሆነብኝ። ደከሙ፣ መሸከምም አልቻልኩም። የኤርሚያስ ውሳኔ ምንድን ነው? እግዚአብሔር ካታለለኝ፣ እግዚአብሔር ከሸወደኝ፣ ጊዜው የሐሰተኛ ነቢያት የነ ጳስቆር ከሆነ እኔ ለምንድን ነው ትንቢት የምናገረው? እኔ ለምንድን ነው የሚደክመው? ስናገር ለምን ለቅጥቀጣ ለምት ለምንድን ነው የሚሆነው ብዬ ይላል። ይሄ past experience ኡን ነው የሚያወራው፣ ያለፈውን ታሪክ ነው እዚህ ጋር የሚዘረዝረው። እና በቃ አቆማለሁ፣ ከእንግዲህ በኋላ ትንቢት አልናገርም ብዬ ዝም አልኩ አለ። ጥቂት ጊዜ ዝም አለ። ከዛ በኋላ እግዚአብሔር መልእክቱን አላቋረጠም። መልእክቱ ይመጣል ይመጣል ይመጣል፣ ይፈሳል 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 ይፈሳል። ውስጡ ከገባ በኋላ እንደ እሳት ሆነብኝ አለ። አጥንቴ ተቃጠለ አለ። አጥንቱን እንደምለው ይሄ ምሳሌያዊ አነጋገር ነውና comparative ነው። እንደ እሳት ተቃጠልኩኝ፣ ሳልወድ በግዴ እንዲናገር ተደረግኩ መልእክት ማለት ነው። ከዛ በኋላ ኤርሚያስ ቀጥሎ ምንድን ነው ያለው?
እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውም፣ በጽኑ እፍረት ያፍራሉ አለ። ክብር ለእግዚአብሔር ይሁን። ኤርምያስን ተመልከቱ። የባለፈውን ከእግዚአብሔር ጋር የተከራከረውን ክርክር ካነሳ በኋላ እንዲህ አለ፣ ተበረታታ። እግዚአብሔር ግን አለ፣ እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ብዙ ለምንድን ነው ይህንን የተናገረው? እግዚአብሔር እንደ ኃያልና እንደ ጨካኝ ከኔ ጋር ነው ያለው። አንድ እግዚአብሔርን ያየበት angle አለ። መከራ ከሚያደርሱት፣ ከከበቧቸው ባቢሎናውያን፣ ከሚያላግጡበት ሁሉ እግዚአብሔር እንደ ኃያል እንደ ጨካኝ ከኔ ጋር ነው ማለት አንድ ኃያል ጨካኝ ሰው ከአንድ ሰው ጋር ካለ ያንን ሰው ሊያሸንፈው ሊደፍረው የሚችል የለም። ስለዚህ እንደዛ ሰው እግዚአብሔር ከኔ ጋር ነው አለ። ክብር ለስሙ ይሁን። አንድ ነገር በዚህ ዘመን ላለን ክርስቲያኖች መናገር ፈልጋለሁ። እግዚአብሔር ያታልላል ወይ ለሚለው መልሱ አያታልልም። ለምን ካላችሁ ማታለል የእግዚአብሔር ባህሪ አይደለም። ውሸት ማታለል የሰይጣን ባህሪ እንጂ የእግዚአብሔር ባህሪ አይደለም። እርግጠኛ ሁኑ። ኢየሱስ ክርስቶስ ሰይጣንን ሐሰተኛ የሐሰት አባት ይለዋል። እግዚአብሔር ዛሬም ነገም ተነጎዲያም እውነተኛ ነው፣ አያታልልም። እግዚአብሔር ያታልላል ወይ? በጭራሽ፣ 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 በጭራሽ አያታልልም። እግዚአብሔር የሰውን ዕድሜ፣ ጊዜ፣ ዘመን በከንቱ እንዲያልቅ አያደርግም፣ በፍጹም አያደርግም። ዛሬም በእኛ ዘመን እውነተኛ ፓስተሮች፣ እውነተኛ መጋቢዎች አለን። እግዚአብሔር ያታለለን የሚመስለን፣ እግዚአብሔር ግን አያታልልም። መልሱ ምንድን ነው? አያታልልም በፍጹም። እርግጥ እንደ ኤርምያስ ዘመን ሐሰተኛ ነቢያቶች የቤተ መንግስቱን ቁልፍ እንደ ጳስኮር ሊይዙ ይችላሉ። በቤተ መንግስት ውስጥ እንደፈለጉ ሊኖሩ ይችላሉ። እንደ ጳስኮር ማይሰጣቸው ስልጣን የለም። አሁንም ዳር ዳሩ ወደዛ ነው። እኔ እፈራለሁ ለወደፊት ቤተ መንግስቱንም አገሩንም ሐሰተኛ ነቢያቶች ሊቆጣጠሩ ይችላሉ። ሐሰተኛ ነቢያቶች የተለያየ ቦታ ሊይዙ ይችላሉ። ሐሰተኛ አስተማሪዎች፣ እውነተኞች በኢኮኖሚም በኑሮም በብዙ ነገር ሊከስሙ ሊወርዱ ይችላሉ። አሁንም እየወረዱ ነው። ነገም ሊወርዱ ሊከስሙ ይችላሉ። ብዙ አደጋ ሊደርስባቸው ይችላል። ከሰይጣን ሳይሆን ከሐሰተኛ ነቢያት፣ ከሐሰተኛ አስተማሪዎች ልክ ጳስቆር ላይ የደረሰበት አደጋ ኤርሚያስ ላይ ከጳስቆር እንደደረሰበት አደጋ ሊደርስባችሁ ይችላል። እናንተ እውነተኛ አገልጋዮች ግን አንድ ነገር ልንገራችሁ። ተስፋ በሚያስቆርጥ መንገድ ውስጥ ብታልፉም እግዚአብሔር እንደ ኃያል እንደ ጨካኝ ከእናንተ ጋር ነው። እባካችሁ በዚህ ጊዜ እንኳን በእውነት በመሄዳችሁ፣ በእውነተኛ መንገድ በመሄዳችሁ ብዙ ነገር ከማጣታችሁ የተነሳ እግዚአብሔር አታለለኝ የምትሉ፣ እግዚአብሔር እድሜን በላ የምትሉ፣ እግዚአብሔር አዋረደኝ የምትሉ አልተዋረዳችሁም። መዋረድ ማለት የተጠራህለትን እውነት መጣል ነው። የተጠራህለትን እውነት መሸጥ ነው። የተጠራህለትን እውነት ጥሎ ሌላ እውነት የሚመስል artificial ምግብ መብያ፣ ሆድ መሙያ፣ ኑሮ ማሸነፊያ ይዞ መሄድ ነው መታለል እንጂ የእግዚአብሔርን እውነት ይዞ እስከ መጨረሻው መቆም መታለል አይደለም። እግዚአብሔር አያታልልም። ክብር ለስሙ ይሁን። ወገኖቼ ኤርሚያስ ያየበት angle አለ። ለመሆኑ ልጁ ኢየሱስ ክርስቶስ ራሱ መስቀል ላይ ከመውጣቱ በፊት ይቺ ጽዋ ትለፍ፣ ግን ፍቃድ ይሁን ብሏል። አሁንም እውነተኛ አገልጋዮች መከራ እየተጋታችሁ ያላችሁ አይዟችሁ፣ ሀሳብ አትቀይሩ፣ ፍቃዱ ይሁን። እግዚአብሔር አላታለለም፣ ፍቃዱ ይሁን። መስቀል ላይ ሆነው እንኳን ኤሎሄ ኤሎሄ ላማ ሳባቅታኒ ነው ያለው። አባቴ ለምን ተውከኝ አለ። አይዟችሁ፣ ይህን ሁሉ ያደረገው ልጁን ስለሚጠላው አይደለም፣ እውነትን የተላከበትን mission እንዲያከናውን ስለፈለገ ነው። የዕብራውያን ጸሐፊ sorry ጳውሎስ በሮሜ ምዕራፍ 8 ላይ ለገዛ ልጁ ያልራራለት ይላል። አልራራለትም። ለምንድን ነው ያልራራለት? እዚህ ጋር የሚድኑ ሰዎች ስላሉ። የዕብራውያን ጸሐፊ መታዘዝን ይማር ዘንድ ይላል በብርቱ ጩኸት እምባ ይላል ምዕራፍ 5። ለምንድን ነው ልጁን ያስጮኸው? ለምንድን ነው ያስነባው? ለምንድን ነው ብዙ ነገር ውስጥ ያስገባው ከተባለ እግዚአብሔር mission ኑን የተሰጠውን ተልእኮ የድነትን ተልእኮ እንዲፈጽም ነው። እነ ጳውሎስም እንደዛ ብለዋል። ሐዋርያቱም እኮ ጳውሎስ እንደውም ፍርሃት አለኝ አለ። በወንበዴዎች ፍርሃት፣ በብዙ ነገር ፍርሃት አለ። እንደውም በቆሮንቶስ መጽሐፍ ላይ ጳውሎስ እኔና በርናባስ ብቻ ነን ወይ የተፈረደብን ለዚህ ስራ? እንደነ ጴጥሮስ እህት ሚስቶቻችንን ይዘን መዞር አንችልም ወይ? በገዛ ገንዘቡ የሚያገለግል ማን ነው ሁሉ ብሎ ብሶት ውስጥ ገብቷል ብሶት ውስጥ ግን ወንጌል አላቆመም። ግን የተሰጠውን ተልእኮ አላቆመም። ሁለተኛ ጢሞቴዎስ ምዕራፍ 4 ከ4 ጀምሮ ስታዩ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ለወደፊት የድል አክሊል ይጠብቀኛል፣ ተዘጋጅቶልኛል፣ ለእኔ ብቻ አይደለም ይህንን ገድል ለሚጋደሉት ብሎ አልፏል። ክብር ለእግዚአብሔር ይሁን። አላታለለህም፣ መንገዱ ነው። አላታለለሽም፣ የእውነት መንገድ ነው። እንደዚህ እያደረገ ያለው የእውነት መንገድ ነው እንጂ እግዚአብሔር አላታለለህም። እግዚአብሔር አላታለለሽም። ክብር ለእግዚአብሔር ይሁን። እግዚአብሔር አላታለለህም። እግዚአብሔር አላታለለሽም። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንተ ጋር ነው። በአጠቃላይ የተታለላችሁ የሚመስላችሁ፣ አሁን ያለው ሁኔታ የፈተናችሁ እንደ ኤርሚያስ አሁን ያላችሁበት ሁኔታ እግዚአብሔርም እንደተዋችሁ፣ እውነተኛ የሆኑ ሰዎችም እንደተዋችሁ፣ እንደውም ከእውነት ጋር እግዚአብሔር የለም እስከ ማለት ድረስ የደረሳችሁ ተጠንቀቁ። ከእውነት ጋር እግዚአብሔር አለ። ከእውነት ጋር እግዚአብሔር አለ። አላታለላችሁም። እግዚአብሔር አያታልልም፣ ሊያታልልም አይችልም። አያታልልም እግዚአብሔር። ተጠንቀቁ፣ ጽኑ፣ በርቱ፣ ወገባችሁን ታጠቁ፣ ወደፊት ተራመዱ። እግዚአብሔር አላታለለህም። እግዚአብሔር አያታልልሽም፣ ሊያታልልሽም አይችልም። እግዚአብሔር ያነሳሃል። እግዚአብሔር ከፍ ያደርግሃል። እግዚአብሔር ዘመንህን ነገርህን ይቀይራል። ክብር ለእግዚአብሔር ይሁን። ቅዱሳን በርቱ፣ በእግዚአብሔር ታመኑ። ቢገላችሁም እግዚአብሔርን ጠብቁ። ቢገላችሁም የእውነትን መንገድ አትሳቱ። ቢገላችሁም በእውነተኛ መንገድ መሄድ አታቁሙ። ጌታ ይባርካችሁ። ይሄ በዩቲዩብ ስለሚተላለፍ ተከታተሉ። እግዚአብሔር ከእናንተ ጋር ይሁን። ቻው።